ይሄማ መሆን የለበትም።
አንዴ ተናገርኩ እኮ የልጅ አባት።
እሺ።
ቀስ በል እንዴ።
እሺ።
ቀስ።
እዚህ ጋር?
አዎ፣ እሱ ጋር።
ጭራሽ ትተሻሽልኛለህ።
አይደለም እኮ፣ ትላንት የመታሁበት ቦታ አሟት እኮ ነው።
አሃ፣ ትናንት በጥፊ የመታሃት ዛሬ ጭኗን አመማት።
የወደቀችበት እኮ ጠስጥዟት ነው።
እሺ እኔ ወጌሻ የወጌሻነቱ ልዩ ተስጦ እንዳለ አላውቅም ነበር።
ዝም በላት እባክህ፣ እሸኝ ዝም ብለህ።
ይበቃሻል።
አይበቃኝም። እቺ መታቋረጠች እንጂ ጥሩ mood ውስጥ ነበርኩ።
ቤቲ፣ ስነ ስርዓት ይኖርሽ እንጂ ምንድን ነው የምታወሪው?
ታውራ ታውራ እንጂ ስታደርገው የነበረውን ነው እሷ ያወራችሁ።
ልክ ያልሆነ ነገር ስታወራ እኮ ነው ያስቆምኳት።
ሲደረግ ብቻ ልክ ሲወራ ስህተት ነው።
እኔ ምንም አላደረኩም። እግሯን ሲያማት ነው ያሸዋት።
እሱን እኮ ነው ያየሁት አይደል? ቀጥል እስኪ ሊክ፣ እንዴት እንዴት አድርገን ያሻት?
ቤቲ፣ ምን ብለሽኝ ምን እንዳደረግኩ ንገሪያት።
ትላንት እጄን አሞኝ ስለነበረ እሸኝ አልኩት። ከዛም በኋላ እግሬን ተመለከተና እግሮችሽ በጣም ነው የሚያምሩት፣ እሽኝ እሽኝ ይላሉ ሲለኝ ከዛ ማሸት ጀመረ። በቃ የተፈጠረው የሆነው።
ቤቲ!
አመሰግናለሁ። አንቺ አይደለሽም ለካ ባሌ ናቀኝ።
እባክሽ ሰላም፣ አንቺ እንዳሰብሽው አይደለም።
ምንድን ነው ያሰብኩት ነገር?
ያው አንቺ እንዳሰብሽው በፍጹም አልተደረገም።
ሚኪ፣ ምን እያልከኝ ነው? በአይኔ በብረቱ እያየሁ እኮ ነው።
እኮ እኔ እኮ እያልኩሽ ያለሁት እሱ ነው። እውነቱን እንዳስረዳሽ ብቻ እድል ስጪኝ።
የትኛውን እውነት እ? ማርገዜን ሲያይ ከሰራተኛዬ ጋር መማገጡን የባሌን እውነት ነው። ይሄንን ነው የማውቀው።
ኧረ እባክሽ እንደዛ አይደለም እኮ የተፈጠረው ነገር። ታውቂያለሽ ቤቲ የሆነ ጊዜ አመማት ስንል ያን ሐኪም ቤት የሄደች ጊዜ ዶክተሩ እንዳለ የሆነ የአእምሮ ሕክምና ምናምን ችግር አለባት ምናምን ብሏል።
እና
እሱን የተነሳባት ሌላ ነገር እኮ አይደለም።
በዚህ በማይረባ ቀልድ አታልላታለሁ ብለህ ከሆነ አታስብ እሺ።
እንዴ የምሬን እኮ ነው። የምን ውሸት ነው የምታወሪው?
ሚኪ፣ በአይኔ በብረቱ እያየሁ ነው። ለምንድን ነው የምትዋሸኝ?
ለምንድን ነው ማታምኚኝ ነገር? የምር እሷ ታማሚ እኮ ናት።
እሺ ከታመመች ና ለሐኪም ቤቱ ሄደን እንሰጣታለን።
ማ
በሽተኛ ነች እያልከኝ ነው አይደለ?
እኮ አሁን የሆነ ነገር ብትሆንስ?
ምንድን ነው የምትሆነው?
ማለቴ እምቢ ብትለንስ?
ለምን እምቢ ትላለች? አስረን ሄደን እንሰጣታለን።
ቆይ ቢያንስ ለእኔ አንድ ጊዜ ማሰቢያ ስጪ። ከዛ ሁሉን ነገር አስተካክላለሁ።
ምንድን ነው የምታስተካክለው?
ያለውን ሁኔታ፣ የተፈጠረውን ሁኔታ።
ሚኪ እስከ መቼ ነው የምታገስህ? ቆይ
እባክሽ ይሄ የመጨረሻ ትዕግስትሽ ነው። ከዚህ በኋላ በምንም ጉዳይ እንደዚህ ነገር አላስቸግርሽም።
እሺ እጠብቅሃለሁ።
እሺ በቃ የምር አሁን አስተካክለዋለሁ።
ደህና ነኝ። ኧረ አዎ ተመችቶኛል። ሰዎቹም በጣም ጥሩ ሰዎች ናቸው። እየተንከባከቡኝ ነው። አሁንማ የልጅ እናት ልሆን አይደል? እንደ በፊቱ አለ ብለሽ ነው? ምንም የለም። አንቺ ጋርስ? በቃ ስወልድ ገንፎውንም አጥሚቱንም ከላይ ከላይ ለማለት ተዘጋጅ። አዎ እዚሁ ታርሽኛለሽ። ለምን? ኧረ ምንም ችግር የለውም የእኔ እናት። እሺ ደውዪ አትጥፊ። እሺ።
ቤቲ።
አቤት።
ስንት ወርሽ ነው?
3 ወር ሊሞላኝ ነው።
ከኔ ጋር ተቀራራቢ ነሽ ማለት ነው።
ይሆናል።
ቆይ ግን የልጅሽስ አባት?
ምን ያደርግልሻል?
እሱማ ለእኔ ምን ያደርግልኛል? ለአንቺ ነው እንጂ።
በቃ ተይዋ።
ቤቲ፣ ተጣልታችሁ ከሆነ ችግር የለውም፣ እኔ ላስታርቃችሁ እችላለሁ። እዚህ ሀገርም የማይኖር ከሆነ ችግር የለውም፣ የትም ተደብቆ ሊቀር አይችልም። እኔ ፈልጌ ላገኝልሽ እችላለሁ።
የራሱ አሮባት አሉ። ለምን አትይኝም? በቃ አልወጣም፣ ተመችቶኛል፣ አልተጣላንም።
እሺ፣ አንቺን economically ማስተዳደር ካልቻለ ችግር የለም፣ እኛ ቤት እንከራይላችኋለን፣ የተሻለ ስራ እንዲያገኝ እናደርገዋለን። ይኸውልሽ ቤቲ፣ ይሄን ሀሳብ ለልጅሽ አባት ንገሪው እና የተሻለ ህይወት ብትኖሩ ለእናንተ ጥሩ ነው። ሁላችንም ከዜሮ ተነስተን ነው እዚህ የደረስነው። በአንዴ ትልቅ ቦታ አይደረስም አይደል?
ስለ ምክርሽ አመሰግናለሁ። እኔ ግን ከዚህ ቤት አልወጣም። አለቀ። እሺ።
ይሄ ቤት እኮ የአንቺ ቤት አይደለም። ቆይ አንቺ ከኛ ምንድን ነው የምትፈልጊው?
ምን እፈልጋለሁ አልኩኝ። እኔ ግን ከዚህ ቤት አልወጣም ነው ያልኩሽ።
እሺ፣ እስከ መቼ ነው እንደዚህ የምንቀጥለው? የልጅሽስ አባት?
ምን ችግር አለው እሱ ደግሞ?
እንዴት ልጅሽን ያለ አባት ልታሳድጊው ነው?
ያለ አባት አላሳድገውም። አንቺ አክስት፣ ሚኪ ደግሞ አባቱ ይሆነዋል። አይመስልሽም?
ግን ለምንድን ነው እንዳመማት እንጂ እርጉዝ እንደሆነች አልነገርከኝ?
ማ?
ቤቲ።
እ?
አዎ እርጉዝ ነች አይደል?
የምን እርግዝና ነው የምታወሪው? ሰላም፣
የ3 ወር ነፍሰ ጡር እንደሆነች ነው የነገረችኝ።
ምን ሆነሻል ደግሞ? ከእሷ የሚወጣውን አፍ ታምኛለሽ እንዴ? የአእምሮ ችግር አለባት እኮ።
ምን ማለት ነው የአእምሮ ችግር?
ይሄኔ በምናቧ የፈጠረችው ነገር ነው።
እንደዛ ብሎ ነገር የለም። እሺ እንደዛ ካልሆነ ለምንድን ነው ሐኪሙ መድኃኒት አልሰጣት?
ሐኪሙማ ያው እረፍት ያስፈልጋታል ዘና ትበል ነው እንጂ ያለው፣ ይሄን አለ መድኃኒት አልሰጣትም።
እረፍትማ እኮ በደንብ እያደረገች ነው አይደል እንዴ? አሁንም ደግሞ ከዚህም በኋላ ታደርግበታለች
እኮ። እንደዛ ነው እንጂ ማድረግ ያለብን። ይሄ በምናቧ የፈጠረችው ነገር እንድታምኝ አልፈልግም። እሺ ከአሁን ወዲህ ከእሷ እንደውም እንድርቂ ነው የምፈልገው። ይሄን ዓለም የልብ ጓደኝነታችሁን ተውት።
ግን ምን ላድርግ? ሁሉም ነገር የሚመስለው እውነቷን ነው።
ነገርኩሽ እኮ በምናቧ የፈጠረችው ነገር ነው። እንዳልኩሽ እኮ ታማሚ ናት እኮ። የምትለውን ነገር አንድ በአንድ እንዳትቀበያት። ሲጀመር በምናቧ የፈጠረችው ነገር ነው።
ግን በጣም ነው የምታሳዝነው። የእውነት እንደዚህ ከሆነ ለሰው ሁሉ ስልክ እየደወለች እርጉዝ ነኝ እያለች እያወራች ነው እና አለመሆኗን ስታውቅ ምን ያክል እንደምትጎዳ ማሰብ በጣም ከባድ ነው።
እኔ የሚያሳሰበኝ ነው። ነገር ግን ዶክተሩ መጀመሪያ ላይ እረፍት ታድርግ ነው ያለው። ስለዚህ በቃ እረፍቷን እንስጣት።
እሺ በቃ እኔም እረፍት ላድርግ። በቃ ደህና ሁን።
እሺ በቃ።
ምን እየጠበክ ነው?
ለምኑ?
ለሴትዮ ሁሉንም ነገር ለመናገር ነው።
አልነገርኳትም።
ለምንድን ነው እስካሁን የማትነግራት? ቆይ።
በእናትሽ መቼ አንቺ ጊዜ ሰጠሽኝ? በገባው በወጣው ቁጥር ትጨቀጭቅኛለሽ።
አሃ እኔ ነኝ የጨቀጨኩህ?
እና ታዲያ እኔ እኮ ለራሴ ጊዜ አለብኝ፣ ማሰብ አለብኝ። ነገሮቹን አስተካክዬ እነግራታለሁ።
ኧረ እባክህ ነገሮችን አስተካክለህ ትነግራታለህ። እስካሁን ለምንድን ነው ያልነገርካት?
ብዙ ፈተና ውስጥ ነው ያለሁት። ይሄን ነገር አይታይሽም እንዴ?
እሺ ምን አይነት ፈተና ውስጥ ነው ያለኸው? እስኪ ንገረኝ።
ተይኝ በእናትሽ። አንዱን ስሎ አንዱን፣ አንዱን ስሎ አንዱ እየሆነብኝ እኮ ነው። ቆይ አላሳዝንሽም እንዴ?
ለምንድን ነው የምታሳዝነኝ?
ግን ይሄ ራስ ወዳድነትሽ በጣም እያስጠላኝ ነው።
እኔ ራስ ወዳድ አይደለሁም። እየሰማኸኝ ነው? ራስ ወዳድ አይደለሁም። መንገር ያለብህን ነገር ንገራት።
ቆይ እሷም እኮ ነፍሰ ጡር ናት፣ ልክ እንዳንቺ።
10 ጊዜ ነፍሰ ጡር ትሁን አይመለከተኝም።
እሷ ግን ስለ አንቺ እንደዚህ እኮ አይደለም የምታስበው። ምንም ቢሆን ስለ አንቺ ክፉ ነገር አትወድም።
እሺ ይቀጥሉ፣ እየሰማሁት ነው አባይ።
የምሬን እኮ ነው። በጣም ስለ አንቺ በጣም ጥሩ ጥሩ ነገር ነው የምታስበው። አንቺ ግን በጣም ጨካኝ ነሽ፣ ክፉ ነሽ።
እኔ ነኝ ጨካኝ? እኔ ክፉ?
እና አይታወቅሽም?
አንተ አለህ አይደል እንዴ በአንዴ ሁለት ሴቶች አስረግዘህ ጻድቅ የምትመስለው?
በእናትሽ ተይ፣ እሱ ስህተቴ ነው።
ስህተት መሆኑን ማመን ራሱ ጥሩ ነገር ነው። ይኸውልህ ዛሬ ነገ ሳትል ንገራት። ይሄን ነገር በተደጋጋሚ መናገር የለብኝም።
በቃ ችግር የለውም እነግራታለሁ።
በቃ ወደዛ ትንተባተብብኝ አቦ። እጭ።
ቤቲ፣ አንድ ነገር ላናግርሽ ፈልጌ ነበር። አልሰማሽኝም? አንድ ነገር ላናግርሽ ፈልጌ ነበር።
እኔ ግን ባልሰማሽም ባትናገር ይመርጣለሁ።
ይኸውልሽ የኔ ቆንጆ፣ አንቺ እርጉዝ አይደለሽም።
ምን አልሽ አንቺ?
አዎ፣ እኔ እርጉዝ ነኝ ስላልኩ ብቻ አይምሮሽ ውስጥ የተፈጠረ ነገር ነው።
ማነው ደግሞ እንደዚህ ያለሽ?
ዋናው ነገር እሱ አይደለም።
ምንድን ነው ዋናው ነገር? ምን ያህል ባትማሪ ነው የሰው ልጅ በአይምሮ ነው የሚያረግዘው ብለሽ ያሰብሽው?
ያልኩሽ ነገር ስላልገባሽ ነው።
ምንድን ነው ያልገባኝ?
ይኸውልሽ ቤቲ፣ እኔ እርጉዝ ነኝ ስላልኩኝ አንቺም እርጉዝ ነኝ እያልሽ ማርገዝ ስለፈለግሽ ብቻ ነው እንደዛ እያልሽ ያለሽው።
በይ በይ አትጃጃይ። ወይዘሪት ሰላም፣ እኔ ነፍሰ ጡር ነኝ።
እሱ አንቺ የምታውቂው እንጂ እውነታው አይደለም።
ስራ የለሽም ሴትዮ?
አዎ አለኝ። ግን ደግሞ አሁን እርጉዝ ነኝ እያልሽ በኋላ ለመሆንሽን ስታውቂ በኋላ እንዳትጎጂ ለአንቺ ብዬ ነው።
አንቺ እርጉዝ አይደለሽም ብለሽ ካሰብሽ እርጉዝ መሆኔን ስታውቂ የበለጠ እንዳትጎጂ።
በምን ቃል ላስረዳሽ?
ስሚ፣ እርጉዝ ነኝ ስል አንቺ ስላረገሽ ወይም ሌላ አይደለም፣ ከአንቺ ቀድሜ ነው ያረገዝኩት። ደግሞ ማህፀኔ ፈጣን ነው።
እሺ ማርገዝሽን በምንድን ነው ያወቅሽው?
ተመርምሬ ነው።
ማስረጃ አለሽ?
በደንብ ከፈለግሽ ላሳይሽ እችላለሁ።
እሺ ደስ ይለኛል። ልጅቷ የእውነቷ ነው እንዴ እያወራች ያለችው?
ቆይ ሰውዬ ምን ቢላት ነው እርጉዝ አይደለሽም ብሎ ነገራት እንዴ? የዚህን ያህል የምትከራከረኝ? ነገሮችን ያቀለለ መስሎት ጭራሽ ወደኋላ እየጎተታቸው ነው። ምንም ያህል ብነግረው ምንም ሊገባው አልቻለም። ቆይ አሳየዋለሁ። ይምጣ ብቻ።
ምንድን ነው ይሄ?
ምንድን ነው እየጠየቅሽ ነው?
ቤቲ፣ አንቺ የእውነት እርጉዝ ነሽ?
መቼስ ወረቀቱ ምናባዊ ነው አትይም አይደል? ዶክተሩም ደግሞ በምናቡ ነው የጻፈው አትይም። በይ አንብቢ።
እናት ውሎ እንዴት ነበር?
ቆንጆ ነበር።
ምንም የቸገረሽ ነገር የለም?
አይ ምን ሊቸግረኝ ይችላል? ምንም አልቸገረኝም።
ታዲያ ለምንድን ነው ፊትሽን እንደዚህ ዘፈዘፍሽው? ምንድን ነው?
አንብበው።
አትነግሪኝም እንዴ? ምንድን ነው?
ማንበብ ትችላለህ አይደል? ክፈትና አንብበው።
እና ደግሞ ድርቅ የምትይበት ነገር አለ። ምንድን ነው?
ምን ነው ደነገጥክ?
ለምን አልደነገጥም? ቤቲ እኮ እርጉዝ ናት።
ለምንድን ነበር ስትዋሸኝ የነበረው እስከ ዛሬ?
እኔ መች ዋሸሁሽ? ይኸው ከአንቺ እኩል እኮ ነው እያወቅሁ ያለሁት።
እባክህ ሚኪ አትዋሸኝ።
እመኚኝ፣ ምን ያስዋሸኛል?
ምን ያስዋሸኛል? አመማት ብለህ ከእሷ ጋር ወደ ሐኪም ቤት ሄድከው አንተ ነህ አይደል?
አዎ ሄጄ ነበረ።
ስለዚህ ውጤቱ ምን ነበር?
እንዴ ዶክተሩ የአእምሮ እክል አለባት ትንሽ ትረፍ ነው ያለኝ። ሌላ ደግሞ ምንም ነገር ያለኝ የለም።
ሚኪ እባክህ አቁም።
ምን ማለትሽ ነው? ቆይ ይሄን ነገር እንዴት እኔ ላውቅ እችላለሁ? ደግሞ እኔ የቤቴ አሽከር ነኝ እንዴ?
የቤቴ አሽከር ከስር ከስሯ እያሸረገርክ ያለው አንተ ነህ አይደለ? ሚኪ እባክህ ስህተትህን እንኳን ለማመን ሞክር። ለምንድን ነው ይሄን ማርገዟን የደበቅከኝ?
ለምን እደብቅሻለሁ? ምን ምክንያት ኖሮኝ ልደብቅሽ እችላለሁ? ምን ሆነሻል ሰላም? መረጋጋት አለብሽ። እሷ ዝም ብላ በፈጠረችው ነገር ዝም ብለሽ ልትጠራጠርኝማ አይገባም።
ለምንድን ነው የማልጠረጥረው? ለምንድን ነው ስህተቷን ልትደብቅላት የሞከርከው?
እኔ ሲጀመር ስለ እሷ ምንም አውቀው ነገር የለም።
ታውቃለህ
ቤቲ፣ የራስሽ ጉዳይ። ከዚህ በላይ እኔ ምንም እውነቱን ነው እየነገርኩሽ ያለሁት። እኔ ስለ እሷ ምንም አውቀው ነገር የለም።
የራስሽ ጉዳይ?
አዎ የራስሽ ጉዳይ። ማመን ካልቻልሽ የራስሽ ጉዳይ።
የራስሽ ጉዳይ። እሺ የራሴ ጉዳይ።
ገደል መግባት ትችያለሽ።
ለምንድን ነው ሰላም የምንበጠብጭኝ አንቺ ልጅ?
ደግሞ ምን አድርጌ ነው እኔ ያንተን ሰላም የነሳሁት?
ከዚህ በላይ እንዴት ነው ማነሽ?
ምን ማለት ነው? ምን አደረግኩ?
ቆይ ለምንድን ነው ለሰላም እርጉዝ መሆንሽን ወረቀት የሰጣሻት?
ጠይቀኝ።
ስለጠየቀችሽ ብቻ ትሰጫታለሽ?
አዎ እሰጣታለሁ። አንተ መናገር ካቃተህ እኔ መናገር ነበረብኝ።
እኔ በዚህ መልክ አልነበረማ የፈለኩት። የራሱ ጊዜና ሰዓት አለው።
ኡፍ! አሁንስ የአንተ ብልጣብጥነት ትንሽ አልበዛም? ጭራሽ እርጉዝ እንደውም ነግረህ ማባረር ሲገባ እርጉዝ አይደለችም በአይምሮ የፈጠረችው ምናባዊ ነው ምናምን ነገር እያልክ ትላታለህ።
ታዲያ ይህ ምን ችግር አለው? እኔ እኮ ላቀድኩት ነገር አንድ በአንድ ያስቀመጥኩት እቅድ እኮ ነው።
ምንድነው ደግሞ አንተ ያቀድከው እቅድ?
ከዚህ በላይ አይታይሽም እንዴ እቅዱ?
ምንም አይታየኝም፣ ምክንያቱም ምንም እያቀድክ አይደለም።
ለሰላም እርግዝናሽን ቀስ በቀስ እነግራታለሁ። አንቺ ግን ተቻኩለሽ የማይሆን ነገር ነው ያደረግሽው።
መቼ? ሆዴ ከገፋ በኋላ ነው የምትነግራት?
ለእሱ ጊዜ አለው እኮ።
ምንድነው ጊዜ ያለው? የሰው ልጅ እኮ ነው ያረገዝኩት። ምን መስሎ ነው?
ግን ቤቲ በጣም ራስ ወዳድ ነሽ።
ኧረ እባክህ በጣም ራስ ወዳድ ነኝ።
አዎ።
ካንተ ግን አይበልጥም።
ቆይ ምን አይነት ሰው እየሆንሽ ነው?
ምን አይነት ሰው ሆንኩኝ?
እርግዝናው ነው እንደዚህ የሚያደርግሽ?
ይኸውልህ የማይሆን ጥያቄ አትጠይቀኝ። አሁን እርጉዝ እንደሆንክ ነግረህ ከዚህ ቤት አባራት።
እሱን ቀስ በቀስ አደርገዋለሁ። ግን ይሄ በአንድ የሚሆን ነገር አይደለም።
እሺ መቼ ነው የምታደርገው?
በቃ እሱ ጊዜ ይፈተዋል።
አሁን እዚህ አንተ ፉከራ በጣም ነው የሰለቸኝ ሚኪ። በጣም ስፈልግሽ ነው የመጣሽው።
ምን ነው በሰላም?
አዎ በሰላም ነው። የእርጉዝ ልብስ እንድትገዢልኝ እፈልጋለሁ።
ቆይ ስታይኝ ባልሽ ነው የሚመስልሽ?
እንደውም ታዩ የእኔ ስህተት ነው። ብሩን ስጭ።
እሺ ሌላስ የምትይው የለሽ?
ሌላ ምን?
ማለቴ ብር ወይ ልብስ ነው።
ለጊዜው የእርጉዝ ልብስ ከገዛሽልኝ ይበቃኛል።
እንኳን ለአንቺ ለራሴ አልገዛውም። እሺ
እኔ ለአንቺ ገዛሽ አልገዛሽ ጉዳይ ነው እንዴ?
ቆይ እንዴት እንዴት ነው የምታወሪኝ? እኔም ለአንቺ ገዛው አልገዛው ጉዳይ አይደለም።
እሱ ወደሽ ሰውን በግድ ስትገዢ ትናገሪዋለሽ።
ማን ነው የሚያስገድደኝ?
ከገዛሽ በኋላ ብናወራ ይሻላል።
ቆይ አንቺ ማን ነው እንደዚህ የልብ ልብ የሰጠሽ?
ማንም ሰጠኝ ማንም ገንዘብ ስጪኝ። ሰማሽ?
ጭራሽ በቤቴ ልታዥኝ ትፈልጊያለሽ?
መሆኑ ነዋ።
ወይ ዘንድሮ አሁን በቃ ዘመን እንዲህ ተቀየረ።
ምን ሆነሽ ነው እዚህ የተቀመጥሽው?
ትሰማኛለህ? በቅቶኛል።
ተናደሻል እንዴ?
አይ አልተናደድኩም፣ ግን በቅቶኛል እያልኩ ነው።
ምን ሆኖ የሚበቃሽ?
እቺ ልጅ ስትወጣ ስትገባ በየጊዜው ማየት።
ምንድን ነው የተፈጠረው ነገር?
ምንድን ነው የተፈጠረው? ከኔ ይልቅ የተፈጠረው ነገር ነው እያሳሰበ ያለው።
ስለሚያሳስበኝ አይደለ እንዴ አንቺን የጠየቅኩሽ? ምንድን ነው?
ትሰማኛለህ? ከዚህ ቤት እወጣለሁ እና እቺ ልጅ በሚገባ ቋንቋ ተናግራ መንቀር እንድታስወጣልኝ እፈልጋለሁ። ካለበለዛ ግን እኔ የለሁም ማለት ነው።
ምን ብታደርግ ነው እንደዚህ ትዕግስትሽን ያስጨረሰችው?
ትዕግስትም እኮ ያልቃል እና እኔ ደግሞ በቃኝ። ከዚህ በኋላ እሷ ማየት አልፈልግም።
እቺ ባለጌ ሆነች ስዳደግ።
እሷ ምንም አላደረገችም። እኛ ፊት በሰጠናት ልክ ነው እየሆነችብን ያለች።
ተይው፣ ችግር የለም፣ እኔ ራሴ አናግራታለሁ።
ምንም ነገር ማናገር ምናምን አያስፈልግም። ብቻ ከዚህ ቤት ለቃ እንድትወጣ ብቻ አድርግ።
ቆይ በዚህ መንገድም አይሆንም።
ይኸውልህ ስመለስ ድጋሚ ልጅቷን እዚህ ቤት ካየኋት እኔን አታገኘኝም። እሺ ተግባባን?
እሺ። የኔ ውዷ ባለቤት፣ የልጄ እናት።
ምን ተገኘ?
ግን ታውቂያለሽ፣ ዛሬ በጣም ነው ያማረብሽ።
ምንድን ነው ያለ ወትሮ አድናቆት አበዛ?
የምን አድናቆት ነው የምትዩ? በጣም እኮ ነው ግን ማፈቅርሽ።
የምርህን ነው?
የምሬን ነው። አታምኚኝም እንዴ?
አላምንህም።
እንዴ ለምን?
ለምን አምንሃለሁ?
ቆይ እንድታምኚ ምን ላድርግልሽ?
ሰላም ፊት በጣም ነው የማፈቅርሽ የልጄ እናት እንድትለኝ እፈልጋለሁ።
ታዲያ ምን ችግር አለው?
ችግር የለው።
አዎ እነግራታለሁ።
እሺ፣ ስለዚህ ጥራትና እሷ ፊት አፈቅርሻለሁ እንድትለኝ እፈልጋለሁ።
ግን ሰላም እኮ የለችም።
ምን ማለት ነው ሰላም የለችም? የት ሄደች?
እኔ አላውቅም። ስገባም አጥቻታለሁ።
ይኸውልህ ስትመጣ አሁን እንዳልኩት ትለኛለህ።
ችግር የለውም አልኩሽ አይደል እንዴ? እኔ እኮ እሷን አልፈራትም። ድሮም የተጠጋሁት ለዚህ ቤት ጉዳይ ነው። ቀስ በቀስ እያስተካከልኩት ነው።
እሺ ጥሩ።
ቆይ አንድ ሀሳብ አስበሽ ታውቂያለሽ? እንደኔ
ምንድን ነው የማስበው?
እስቲ ቆይ አይንሽን ጨፍኝ።
ለምን ነው የምጨፍነው?
ቤቴ ምን እየሆንሽ ነው? አንዴ ብትጨፍኝ ምን ቸግራለሁ?
አልጨፍንም።
አንቺ ደግሞ ሁሌም ግግም የምትይበት ነገር አለ።
ምን ልታደርገኝ ነው? ቆይ አይኔን አስጨፍነህ።
ምንም አላረግሽም።
እሺ።
ይሄ ቤት የኛ ሆኖ ከዛ ከልጃችን ጋር ስንቦርቅ ስንደሰት አስበሽው አንተ ረፍ፣ አንቺ ረፊ፣ ተይው፣ አትንኪው ምናምን እያለ ደስ አይልም?
ደስ ይላል። ግን ይሄ ባዶ ተስፋ ብቻ ነው።
የምን ባዶ ተስፋ? ይሄ ነገር እንዲሆን ግን አንቺ እየፈቀድሽ አይደለም።
እኔ ምን አደረግኩ?
ምን አደረግ? የዚህ ቤት መሆንሽ እኮ ምንም ጥሩ ነገር አይደለም።
ምን ማለት ነው? እዚህ ቤት መሆንሽ ጥሩ አይደለም?
በቃ ነገሮችን እንደፈለግኩት እያደረግኩ አይደለም። እንቅፋት እየሆንሽብኝ ነው።
እኔ ነኝ እንቅፋት የሆንኩብህ?
No፣ እንደዛ ማለት አይደለም። ቶሎ እንዳይሳካ እያደረግሽ በሚለው ነው።
ምን አድርጌ ነው ቶሎ እንዳይሳካ ያደረግኩት?
በቃ ይህንን ያሰብነው ነገር ቶሎ እንዲሳካ ፈልጊ።
አሳማኝ ነገር አውራ። እንደውም እንዲሳካልህ ከስር ከስር እያገዝኩ ያለሁት እኔ ነኝ። እሺ።
አሁን እያገዝክ የሚለው ከሆነ አንድ ሀሳብ አለ።
ምንድን ነው ሀሳብህ?
በቃ ከዚህ ቤት ውጭና አሪፍ ቤት እከራይልሻለሁ።
ምንድን ነው ያልከው?
ምን ችግር አለው?
ትሰማኛለህ? እኔ ቤት ተከራይቼ መኖር አልፈልግም። ይሄ ቤት ተመችቶኛል፣ አልወጣም።
ተመልሰሽ እኮ ትመጫለሽ። ቢያንስ ለአንድ ወር ጊዜ ብቻ ነው።
አላምንህም ሰውዬ።
ለምንድን ነው ማታምኚኝ? ይህ ሁሉ ነገር እኮ ማድረገው ለእኔና ለአንቺ ነው።
ተው እንጂ፣ ለምን እስካሁን ድረስ አላደረግከውም ነበር ታዲያ?
ለምንድን ነው ቆይ ይህን ደጋግመሽ የምትጠይቂኝ? ካላመንሽ በልጄ እምልልሻለሁ። የምር።
ለምን ደጋግሜ እንደምጠይቅህ ታውቃለህ? ምክንያቱም እስካሁን ድረስ ምንም ስላላየው።
ይኸው በቃ ይሄ የመጨረሻችን። የምር ይኸው በልጄ እምልልሻለሁ። በቃ ለአንድ ወር ጊዜ ብቻ ታገሽ። ከዛ እኔ ቤቱ ፈላልጌ እሱን ጨርሳለሁ። ችግር የለውም። ብቻ አንቺ ለአንድ ወር ጊዜ ታገሽ።
ልጄ መቀለጃ አይደለም። ዝም ብለህ በልጄ ስም እንድትምል አልፈልግም።
እኔ በቃ ውዱ ነገር አንቺና ልጄ ናት። ስለዚህ በቃ ምን ችግር አለው በዚህ ብትስማሚ?
እሺ።
እሺ፣ የምርሽን ነው?
አዎ የምሬን ነው።
እኮ ለአንድ ወር ትሄጃለሽ?
አዎ፣ እስኪ ምን ያህል እንደምትሄድ እስኪ አያለሁ።
ብቻ አንድ ወር ሲሞላ አንቺ ወደዚህ ትመጫለሽ።
እሺ፣ ቆራጥነትን አሳየኝ።
ችግር የለውም። እሱም በእኔ ጥሪ።
ለአንድ ወር ብቻ።
ለአንድ ወር ብቻ በቃ።
ተስማምተናል።
አሁን እኔ ነገሮችን ላስተካክል። Hello hello hello፣ አይሰማም? በቃ በጣም እፈልጋለሁ። በጣም ነው የምፈልግህ። ዛሬውኑ ቆንጆ አንድ ክፍል የሚከራይ ቤት ፈልጌ ነበር። ምንድን ነው ደላላ አይደለ እንዴ? የዛሬን አግኝልኝ እንጂ ምንም ችግር የለውም። የምትፈልገውን ብር ነው የምሰጥህ፣ የምትፈልገውን ብር። አንተ ብቻ ከዛሬ እንዳታሳልፍብኝ። ደግሞ ከኔ ሰፈር በጣም ይራቅ፣ ቅርብ መሆን የለበትም። እሺ እሺ፣ በቃ ስልክን እጠብቃለሁ። እሺ በቃ አደራህን። እሺ አደራህን። በቃ ነይ እንውጣ።
ግን ታውቃለህ፣ አንተን አምኜ ነው የምወጣው።
እመኚኝ አልኩሽ አይደል እንዴ? በቃ ችግር የለውም።
ግን እኮ ትናፍቀኛለህ።
እኔንስ ብትይኝ ቤቲ በጣም ነው እኮ የምትናፍቁኝ። እየመጣሁ አያችኋለሁ። ደግሞ ለአንድ ወር ጊዜ እኮ ነው።
እሺ የልጅ አባት፣ ግን እኔ ያለንተ መኖር አልችልም።
ምንም ችግር የለም አልኩሻ እንዴ። በቃ እየመጣሁ አያችኋለሁ። በዛ ላይ ደግሞ ደውላለሁ።
አደራ የእውነት እንዳትረሳኝ።
አሁን አይረፍድብን፣ ቶሎ ነይ እንሂድ።
እሺ ና እንሂድ በቃ።
የኔ ባል በጣም ነው የማመሰግነው። እሺ?
እናቴ ግዴታዬን እኮ ነው የተወጣሁት።
እኔን ማጣት እንደዚህ የሚያስፈራ አይመስለኝም ነበር።
ያለ አንቺ ምን ህይወት ያለኝ? ግን የምር ትተሽ ልትሄጂ ነበር?
አዎ ልሄድ ነበር።
አሃ ያለ እኔ መኖር ትችያለሽ ማለት ነው?
አልችልም።
እና
እያስፈራራሁ ነዋ።
እንጂ አትሄጂም ነበር አይደል?
ምን መሄጃ አለኝ?
የእኔ ሚስት ባትሆኚ ኖሮ ቅር ይለኝ ነበር።
እኔም ዛሬ ገና ነው ቤት ያለው የመሰለኝ። ቤቱ እንዲያስጠላኝ ነበር ያደረገችኝ።
ምን ነው?